በመጡ የሰንበት ትምህርት ቤትና የማህበረ ቅዱሳን መዘምራን ደምቆ ተከብሯል።
በጃን ሜዳ የጥምቀት ክብረ በዓል ላይ የታደሙ የሃይማኖት አባቶችና ምዕመናን ስለ በዓሉ ሃይማኖታዊ ዳራና ኮቪድ-19 ላይ መደረግ ስለሚገባው ጥንቃቄ ለዋልታ ቴሌቪዥን አስተያየታቸውንም ሰጥተዋል። ተከታትለን እንመለስ።
እንግዲህ የበዓሉም ትልቁ ዓላማ ሰላማችን የታወጀበት በዓል ነው። ስለዚህ አሁን በዚህ በዓል ላይ ስንገኝ ታቦታቱ ወጥተው ሲባረኩ፣ ታቦታቱ ወጥተው ቃለ እግዚአብሔር ሲነገር በውስጣችን በወንድማማች መካከል የተዘራው ይሄ ጸብ ይፈርሳል።
ሰማያዊው አምላክ ሰማያዊው ጌታ በምድራዊው ሰው በዮሐንስ እጅ ተጠመቀ። ይሄ እንግዲህ ምንድን ነው የሚያሳየን? ትህትና ነው። ትህትና እግዚአብሔር አምላክ ሁሉ በእጁ ሁሉ በደጁ የሆነ ሁሉን የፈጠረ አምላክ ራሱን ዝቅ አድርጎ በዮሐንስ እጅ ተጠመቀ ሲባል ትህትናን ያሳየናል። በዚህ በጥምቀት ደግሞ የእግዚአብሔር አንድነትና ሶስትነት የተገለጸበት፣ ጥምቀትም የተመሰረተበት እንደሆነና ከዲያብሎስ አገዛዝ ነፃ የወጣንበት፣ ምክንያቱም ዲያብሎስ በዚህ በዮርዳኖስ ባህር ቀብሮት የነበረው የዕዳ ደብዳቤያችን የተሰረዘበት ወቅት ስለሆነ ከዚህ ብዙ ነገሮች ልንማር እንችላለን።
በዓለም ላይ የተሰደደው ክፉ መንፈስ፣ ቆሻሻ በሽታ በርካታ ዓለማትን ሲያስጨንቅ፣ ብዙዎችን ከዚች ዓለም ሲያሰናብታቸው፣ አለን ሲሉ የሌላቸው ሲያደርጋቸው፣ ሀብታሞችን ባዶ ሲያደርግ፣ ባለስልጣኖችንም ባዶ ሲያደርግ፣ ባለእውቀቶችንም ባዶ ሲያደርግ፣ ያን ሁሉ አሳልፎ ግን እግዚአብሔር በቸርነቱና በምሕረቱ በመግቦትና በጠብቆቱ እስካሁን ድረስ ቆይተን አምናን በዘንድሮ ትላንትናን በዛሬ ተክተን የዘንድሮውን በዓል ስናከብር ለእኔ መጀመሪያ የሚሰማኝ ስሜት እጅግ በጣም መልካምና ቅዱስ የሆነ ስሜት ነው።
ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደ ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። አምላክነ ወመድኃኒነ ኢየሱስ ክርስቶስ ካህን ሊቀ ካህናት ሰራዬ ኃጢአት ወመፍቀሬ ንስሐ ዘወሀቦሙ ሥልጣነ ለአበዊነ ሐዋርያት በሉ ለሰራዬ ኃጢአት ለዓለም ይስረይ ለክሙ ኃጢአተ ዘገበርክሙ በስመ ኢየሱስ ክርስቶስ ከይዜ አበው ቀሳውስት ወአበው ዲያቆናት አግብርተ ወአእማት አግብርተ አእመት በበስምክሙ ኮኑ ፍቱሐነ ወንጹሐነ ወይሬስየኒ ወይሬስይክሙ ድሉዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ 12 ጊዜ። በእንተ እግዝእትነ ማርያም መሐረነ ክርስቶስ።
No, no, no፣ መብራቴ መብሬ ለምን ትወጣለህ?